ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃም ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐዲስ ኪዳን ደብረ ሲና በመምህር ዲያቆን ሄኖክ ኃይሌ። አይሁድ እኛ የሙሴ ደቀ መዛሙርት ነን፣ የእግዚአብሔር ሙሴን እንደተናገረው እኛ እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም ብለው ክርስቶስን ሊያቃልሉ ሞክረው ነበረ። ዛሬ በደብረ ታቦር የተከናወነውን ቢያውቁ ምን ይሉ ይሆን? እነርሱ ሕጉን እንጠብቃለን ብለው የሚመኩበትና የእርሱን ሕግ እየጠቀሱ ክርስቶስን ሊነቅፉ የሚሞክሩበት ሙሴ ዛሬ በታቦር ተራራ ከጌታ ፊት በፍርሃት ቆመ። አይሁድ ይህንን ቢያዩ ምን ይሉ ይሆን? ፈሪሳውያን ሆይ ወደ ደብረ ታቦር ብቅ ብትሉ የእርሱ ደቀ መዛሙርት ነን ብላችሁ የምትመኩበት ሙሴን የክርስቶስ ደቀ መዝሙር ሆኖ ታገኙታላችሁ። የሕገ ፍጻሜ ክርስቶስ የሕጉን ተቀባይ ሙሴን ጠርቶ እያነጋገረው ነው። ሙሴም በሲና ተራራ በዛፍ ላይ ሲነድ ካየው እሳት ጋር እየተነጋገረ ነው። አይሁድ ሆይ በጌታ ፊት በትህትና ብትቀርቡ ኖሮ የት እንደተቀበረ እንኳን የማታውቁትን ሙሴ ለማየት በታደላችሁ ነበረ። የሙሴን መጽሐፍት በቃላችሁ የምታውቁ ሕግ አዋቂዎች ሆይ እናንተ ቁጭ ብላችሁ ክርስቶስ ለሶስቱ ትሑታን ዓሣ አጥማጆች ሙሴን እያሳያቸው ነው። ኤልያስ ይመጣል የምትሉ ጸሐፎች ሆይ የክርስቶስ ደቀ መዛሙርት ብትሆኑ ኖሮ ኤልያስን በታቦር ተራራ ባያችሁት ነበር። ደብረ ታቦር ብትገኙና ኤልያስን ብታዩት ኖሮ መስቀሉ ስር ቆማችሁ ኤሎሄ ሲል ስትሰሙ ኤልያስን ይጣራል ያድነው ከሆነ እናያለን ብላችሁ ባልሰማ ጆሯችሁ ከፈጣሪ ጋር አትጣሉም ነበረ። ደብረ ታቦር የሐዲስ ኪዳን ደብረ ሲና ሆነች። ሙሴ ሕዝቡን ከተራራ በታች ትቶ ከኢያሱና ከወንድማማቾቹ አብዮድና ናዳብ ጋራ ወደ ሲና ተራራ ይወጣ እንደነበረ ክርስቶስም ከጴጥሮስና ከወንድማማቾቹ ያዕቆብና ዮሐንስ ጋራ ወደ ታቦር ተራራ ወጣ። ሙሴ በሲና በዳመና መካከል የእግዚአብሔርን ድምፅ እንደሰማ በታቦርም የአብ ቃል ተሰማ። የታቦር ድምፅ ግን እንደ ሲና ባሪያዬ ሙሴ የሚል ሳይሆን የምወደው ልጄ የሚል ነበረ። ሙሴ በሲና ተራራ ባየው የእግዚአብሔር ክብር ምክንያት ፊቱ እስራኤል ተሸፈነልን እስኪሉት ድረስ አበራ። የታቦር ተራራው ግን የተለየ ነበረ። ብርሃኑ ከውስጡ የፈለቀው ጌታ ፊቱ ከፀሐይ ይልቅ አበራ። በልብሱ እንዳይሸፍነውም ልብሱም ብርሃን ነበርና ተማሪዎቹ ወደቁ። ታቦር እንዴት ያለች እግዚአብሔር የወደዳት ተራራ ናት! ደብረ ዘሰምሮ እንዲል ሐዋርያትና ነቢያት በአንድነት ቆመው የሚተያዩባት፣ ብሉይና ሐዲስ የተዋወቁባት፣ ጥላና አካል የተገጣጠሙባት ይህቺ ተራራ እንዴት የተመረጠች ናት! ታቦርና አርሞንኤም በስም ደስ ይላቸዋል እንደተባለ ነቢያትና ሐዋርያትን በግራ በቀኙ አድርጎ በሰማያዊው አባቱ የምወደው ልጄ ተብሎ ሲጠራ ስሙን ሰምታ ታቦር ምንኛ ደስ ይላት ይሆን? የሰናፍጭ ቅንጣት ታህል እምነት አጣን እንጂ ነቅለን ወደ ሀገራችን ከምናስገባቸው ተራራዎች አንዱ ታቦር በሆነ ነበር። በታቦር ተራራ ሐዋርያትና ነቢያት በአንድ ወንበር ከሊቀ ሊቃውንት ክርስቶስ ትምህርት ተምረው ተመለሱ። ሐዋርያቱ የነቢያቱ ጌታ መሆኑን ሲማሩ፣ ነቢያቱ ደግሞ የሐዋርያት አምላክ መሆኑን አወቁ። ነቢያት ደክመው የዘሩትን ከሚያጭዱ አጫጆች ሐዋርያት ጋር ተዋወቁ። ነቢያት አምላክነቱን ያውቃሉ፣ ሐዋርያት ደግሞ ሰውነቱን ያውቃሉ። በታቦር ተራራ ግን ሐዲስ ትምህርት ተማሩ። ቅዱስ ኤፍሬም እንዲህ ይላል። ነቢያቱ አይተውት የማያውቁትን ሰውነቱን አይተው ተደሰቱ። ሐዋርያቱ አምላክነቱን አይተው ተደሰቱ። ሐዋርያት ደነገጡ። እነርሱ ባልነበሩበት በዮርዳኖስ የተናገረው የእግዚአብሔር አብን ድምፅ በታቦር ተራራ ሰሙ። ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ያለው በሰማይ ያለው አብ ገልጦለት ነበረ። አሁን በልቡ ያንን ቃል ያስቀመጠውን የአብን ድምፅ ሰምቶ አለቱ ስምዖን በፍርሃት ወደቀ።
የጌታን ፊት አብርቶ ሳይ ያመነውን አምላክነቱን አወቀ። ሐዋርያት በአንድ ቀን ሁለት ፀሐይ ወጥቶ አዩ። አንደኛው የተለመደችው ፀሐይ ስትሆን፣ ሁለተኛው ደግሞ የሚያበራው የጌታ ፊት ነበር ይላል ቅዱስ ኤፍሬም። እውነትም ስሙን ለሚፈሩ ሐዋርያት የጽድቅ ፀሐይ ክርስቶስ በታቦር ተራራ ላይ ወጣላቸው። ቅዱስ ኤፍሬም በታቦር ተራራ ነቢያትና ሐዋርያት መገናኘታቸውን እንዲህ ሲል ያደንቃል። የብሉይ ኪዳን ጸሐፊዎች የአዲስ ኪዳን ጸሐፊዎቻችን አዩ። ቅዱስ ሙሴ ቅዱስ ጴጥሮስን አየው። የአብ እንደራሴ የወልድን አገልጋይ ተመለከተው። የብሉይ ኪዳኑ ድንግል ዮሐንስ የሐዲስ ኪዳኑን ድንግል ዮሐንስን አየው። በእሳት ሰረገላ ላይ የተሳፈረው ኤልያስ ወደ እሳታዊው ክርስቶስ ደረት የተጠጋውን ዮሐንስን አየው። የታቦር ተራራ የቤተ ክርስቲያን ምሳሌ ሆነ። ክርስቶስም ሁለቱን ኪዳናት አዋሃዳቸው። ሐዋርያት ወድቀው የምወደው ልጄ ይሄ ነው እርሱን ስሙት የሚል ቃል ከሰሙ በኋላ ሲነሱ ከክርስቶስ ብቻ በቀር ማንንም አላዩም። በእርግጥም የምወደው ልጄ ይሄ ነው ተብለው ማሳሰቢያ ከተሰጣቸው በኋላ ቀና ሲሉ ማግኘት ያለባቸው የሚወደው ልጁን ክርስቶስን ብቻ ካልሆነ አዋጁ ስለማን እንደሆነ ግራ ይገባቸው ነበር ይላል ማር ኤፍሬም። ሐዋርያት ቀና ሲሉ ሙሴ የለም፣ ኤልያስም የለም። ለነገሩ ከሙሴ ከኤልያስም የሚልቀው ጌታ ከእነርሱ ጋር ካለ ምን ይፈልጋሉ? ባልወለደው ፈርዖን የልጅ ልጅ ተብሎ ከተጠራው ሙሴ ይልቅ ባልወለደው ዮሴፍ የዮሴፍ ልጅ ተብሎ የተጠራው ክርስቶስ ከእነርሱ ጋር ነው። ከፈርዖን ሰይፍ ተርፎ እስራኤልን ነፃ ካወጣው ሙሴ የሚበልጠው ከሄሮድስ ሰይፍ ተርፎ ዓለምን ነፃ ያወጣው ክርስቶስ ከእነርሱ ጋር አለ። እናቱ ሞግዚቱ ሆና ካሳደገችው ሙሴ በላይ እናትና ገረድ ማርያም ደስ ብሏት ያሳደገችው ክርስቶስ አይሻላቸውም? ግብፃዊውን ገድሎ ለማንም አትናገሩ ከሚለው ሙሴ ይልቅ ዕውራንን አብርቶ ለምጻምን አንጽቶ ፊቱ እንደ ፀሐይ አብርቶ ለማንም አትናገሩብኝ የሚለው ክርስቶስ አብሯቸው ካለ ምን ይፈልጋሉ? የቆምክበት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ ተብሎ ከተናገረው ሙሴ ይልቅ የጌታ እግር በቆመበት እንሰግዳለን፣ የጫማህን ጠፍር እንኳን ልፈታ አይገባኝም እየተባለ የተዘመረለት ክርስቶስ ከእርሱ ጋር ነውና ለሦስቱ ደቀ መዛሙርት የሙሴ መሄድ አላስደነቃቸውም። ኤልያስንም ስላላዩ አላዘኑም። በእሳት ሰረገላ ከሄደው ኤልያስ በላይ ልብሱ እሳት ቀሚሱ እሳት የሆነው አምላክ ከእነርሱ ጋር ነው። ኤልያስ ለደቀ መዝሙሩ ወደ ሰማይ ሲሄድ መጎናጸፊያውን ትቶለት ሄዶ ነበረ። የሐዋርያት መምህር ክርስቶስ ግን ሲያርግ ልብሱን አልወረወረላቸውም። ቅዱስ ዮሐንስ አፈወርቅ እንዳለው እርሱ ሲያርግ ለደቀ መዛሙርቱ የተወላቸው ልብሱን ሳይሆን ቅዱስ ሥጋውና ክቡር ደሙን ነው። ስለዚህ ኤልያስ ቢሄድ ሙሴም ቢሄድ ኤልያስ ቢሄድ ሙሴም ቢሰወር ደቀ መዛሙርቱ ጌታችንን ከበው ከታቦር ተራራ በደስታ ወረዱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።